ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው ከቀናት በፊት በአዋሬ መንደር የተገነቡ 275 ቤቶችን ቁልፍ ለነዋሪዎች ማስረከባቸው ይታወቃል። መኖሪያ ቤቶቹም በክረምት በጎ ፍቃድ በአጭር ጊዜ ውስጥ የተገነቡ ሲሆን አረንጓዴ ስፍራዎች፣ የልጆች መጫወቻ ስፍራዎች እንዲሁም የመኪና ማቆሚያን አካተዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ እንዳሉት ምቹ መንደር የማህበረሰብ ለውጥ የሚያመጣና ሀገር የሚቀየርበት እንዲሁም ከጤና አንጻር ትልቅ ፋይዳ ያለው ነው። መንደሩ ለህጻናት አይምሮ እድገትና ለእናቶች ጤንነት ጉልህ አስተዋጽኦ ያለው መሆኑን ተናግረዋል።
አገራችንም ዓለማችንም ላይ የሚታዩ ተላላፊም ተላላፊ ያልሆኑ በሽታዎች አሉ። እነዚህን ሁሉ ለመከላከል የመጀመሪያው ስራ ምቹ የሆኑ ነገሮች፣ ምቹ ተቋማትን፣ ምቹ መንደሮችን መፍጠር ነው። ህጻናት ወጥተው የሚነኩት ነገር አላቸው። ያ ደግሞ የአእምሮ እድገታቸውን ይጨምራል። ከዛ የበለጠ ደግሞ በህፃናት እንኳን ብንመለከት ወጥተው እርስ በርስ የሚነጋገሩበት፣ የሚያዩት፣ አብረው የሚኖሩበት መንደር፣ ጤናማ አብረው የሚንቀሳቀሱበት፣ ብዙ ነገራቸውን ደግሞ የሚያሳድጉበት ቦታ ነው። እናቶችን ብንመለከት ብዙ በዚሁ አካባቢ እየተሰሩ ያሉ ትልልቅ ለውጦች አሉ። ምቹ መንደር ሲባል የአንድ ቤት ብቻ የአንድ ክፍል ለውጥ ሳይሆን የሁሉም የማህበረሰብ ለውጥ ነው። ስለዚህ በዚህ አካባቢ ላይ ብዙ ሰዎች እየተንቀሳቀሱ ተላላፊ ያልሆኑ በሽታዎችን መከላከል የሚችሉበት፣ አገራችን ልታየው የምትፈልገውን ደግሞ ለውጥ የምናገኝበት የመጀመሪያው መንደር ብለን ብንጀምር እንኳን አገር የሚቀየርበት ስራ ስለሆነ ከጤና አንጻር በጣም ትልቅ ፋይዳ አለው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከለውጡ ወዲህ የሚከናወኑ ተግባራት ሰው ተኮርና ማህበራዊ ተጠቃሚነትን ማረጋገጥ የሚያስችሉ መሆናቸውን ገልጸዋል። የአዋሬ መንደር ከዚህ ቀደም ለኑሮ የማይመች እንደነበር አንስተው አዲስ የተገነባው መንደር አቅመ ደካሞችን ያካተተ ልማትን በመተግበር ከተማና ሀገርን መቀየር እንደሚቻል ማሳያ ነው ብለዋል። የአዋሬ መንደር ለሁሉም በሚመች መልኩ አካታች ሆኖ የተገነባ በመሆኑ ለማህበራዊ ጥበቃና ዜጎች ተጠቃሚነት አስተዋጽኦ ያለ መሆኑን አብራርተዋል።
ለሁሉም የእድሜ ክልል ምቹ በሆነ መንገድ ለአካል ጉዳተኞች ብንል መንገዶች የተሰሩት accessible ናቸው። ስለዚህ እድገትን ስናስብ፣ ልማትን ስናስብ የትኛውንም የማህበረሰብ ክፍል ወደኋላ ማስቀረት እንደሌለበትም ሁነኛ ማሳያ ትልቅ ስራ ነው ብዬ አምናለሁ። እና እንግዲህ የትልቁ እንደ ማህበራዊ ጥበቃ የዜጎችን ተጠቃሚነት ማጎልበት አንዱና ዋነኛው ነው። ሀገር አደገች የምንለው ሀገር ህዝቧ ነው። ስለዚህ የኑሮ ሁኔታ የህዝብ በተሻሻለ ቁጥር ለስራም ተነሳሽነቱ፣ ሰላማዊ የህይወት መስተጋብርም እንዲኖር ከማድረግ አንጻር ከፍተኛ አስተዋጽኦ አለው።
ጎስቋላ የነበረው የአዋሬ መንደር ዛሬ ላይ ለነዋሪዎቹ ምቹ ወደ መሆን አካባቢ መቀየሩን የተናገሩት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ናቸው። በአዋሬ መንደር የታዩ ተምሳሌታዊ ተግባራትን በሌሎች አካባቢዎችን በማስቀጠል የተሻለ ሀገርን ለማየት መትጋት እንደሚገባ የሚያስተምሩ ስለመሆናቸው ጠቁመዋል።
አካባቢ ወደዚህ መልኩ መቀየር ይችላል፣ የነዋሪዎች ህይወት ወደዚህ መልኩ መቀየር ይችላል የሚለውን ማየትና ያን መፈጸም መቻል ትልቅ ትልቅ ጉዳይ ነውና የሰዎቹን ደስታ አይተናል። ያለንን አቅም አሰባስበን ይህንን መሰል ፕሮጀክት በብዙ የአዲስ አበባ መንደሮች ተተግብሮ፣ ከአዲስ አበባ ውጭም በከተሞቻችን ተተግብሮ ድሃ ወገናችን፣ ቤት የሌለው ወገናችን ቤት እንዲኖረው፣ በጎስቋላ መንደር ውስጥ ያለ ወገናችን የተሻለ ኑሮ መግፋት ይችል ዘንድ ምኞት እንድንሰንቅ፣ ነገን የተሻለ እንዲሆን እንድናይ የሚያደርግ ነው።